የዛሬ 2 ወር ነው፣ የዛሬ 8 ሳምንት ነው። እና የዛሬ 8 ሳምንት እያለው ሰውን ስሳደብ አንበሳው ምኑ ምኑ ይወርድልኛል። አሁን ግን ተራብኩኝ፣ የ bill ኤን መክፈል አቃተኝ። ጴንጤ ከሆንኩ በኋላ bill ኤን መክፈል አቃተኝ። Absolutely በጌታ ስትሆን መከራ ሰልፍ ይበዛብሃል። That's part of እንትን ነው፣ ሃይማኖትም ሆነ lifestyle you signed up for። Sign up ያረከው lifestyle ም ሆነ ሃይማኖት ሆነ እምነት ይሄ ነው። That's what you signed up for። ስለዚህ ራበኝ አይባልም። በጌታ ስንሆን መከራ even ሞት አባቶቻችን ተቀብለዋል። መታረዝን፣ መቀበሪያ ማጣትን፣ መደብደብን ድረስ ነው። አንተ ቲክቶክ coin ን አጣው ብለህ ነው መተህ እያለቀስክ ያለው። Yeah፣ እና ወደ ከነአን ደግሞ ገና ለመግባት 40 ዓመት ጉዞ ይቀርሃል ብሏል ፓስተር። እና ለአንተ ተራብኩ የምትለው ስራ ወተክ መስራት ስለማትፈልግ ቁጭ ብለክ comment የህፃናት ልጆችን comment እያነበብክ መሳደብን የለመድክ ወንድ ስለሆንክ ለዛ ነው ተራብኩኝ እያልክ ነው። ግን እኛ በዓለም ስንኖር እንደ አንድ ክርስቲያን መከራ አለብን፣ የምንቀበለው መከራ አለ። በጌታ ደግሞ ስንሆን ሰልፍ ይበዛብናል። ህይወት ራሱ ሰልፍ ነው እና ይሄ አዲስ ነገር አይደለም ለክርስቲያን። ለክርስቲያን ጌታ ኢየሱስ ክርስቶስን በማመናችን ሞተናል፣ መቀበሪያ አጥተናል፣ ተደብድበናል፣ ከስራ ተባረናል፣ ከቤተሰብ ተገለናል። ብዙ ቀንበርን ተሸክመናል። ልንሸከመው ማንችላቸውን ቀንበሮች ሁሉ ተሸክመናል። ያንን ደግሞ በጌታ ኢየሱስ ክርስቶስ በማመናችን የዘላለም ሕይወትን በመምረጣችን ስለሆነ የምንቆጭበት ነገር አይደለም። አንተ ግን you here ተቆጭተክ እየተቀደድክ ነው። Yeah፣ ይህንን ነው ምልክ። ከዛን ፊራኦል ኢቲቻ ተራገጠ ዛሬ። ሰምታችሁን ሰምታችሁን? ከ block ስላወጣሽኝ thank you። እሺ አትሳደብ። Okay፣ ወንድ ልጅ አይሳደብም። ወንድ ልጅ አይሳደብም። ቀበቶን ከፍ አድርገህ ታጠቅ መጀመሪያ። Maybe ዝቅ አድርገክ ነው ወይም ዳሌ ጋር ታጥቀክ ነው መቼም ወገቤን ይዤ ልሳደብ ያልከው። ቀበቶን ከፍ ቀና በል እንዳትሳደብ። እና ፊራውል ተራገጠ ዛሬ። ላሰማችሁ ረገጣው ፊራውል ላሰማችሁ ወይስ ይቅር? ማርያማዊትን የረገጣት። By the way ከንፈራችሁን ከተሰራችሁ እንደ ማርያማዊት ተሰሩ። እኔ ራሱ እሰራለሁ። እኔ ፕላስቲክ መሰራት ሳይሆን color እፈልጋለሁ። Color ዳርዳር ስለሌለ ደርጅ maaluma haadha kee na arrabsita እንዴ? Maaliif na arrabsita? ጨጨባ ደራ። በኦሮምኛ እኮ ስድብ በጣም ነው የምችለው። ስድብ ስድብ ይሻለሁ ሄድባለሁ። እግዚአብሔር ታለቅሳለን። ማሚ ብለን ማስለቀስክ አይጥ እንስማ ውስጥ።
Plastic surgery እየተቃወማችሁት ነው ያላችሁ። ውብና ድንቅ ተደርጌ ተፈጥሬ ያለው የሚለውን አይደለሁም እንደማለት ነው። ስለዚህ እህታችን ማራማዊት ትልቅ ስህተት ነው የሰራሽው ትውልዱ ላይ፣ ምክንያቱም ብዙ ተከታይ አላት። ለዚህ ተከታይ ለሚከተላት ህዝብ ያስተላለፈችው መልእክት ቀላል እንዳይመስላችሁ። አውሮፓና አሜሪካ ላይ የተመረዘው የተዘራው ዘር መርዝ ዛሬ በቅሎ በጣም ብዙ generation ግብረ ሰዶም ውስጥ ነው ያለው። በጣም ብዙ generation፣ የአሁኑ generation በተጨማለቀ የግብረ ሰዶም እንትን ውስጥ ነው ያለው፣ እርግማን ውስጥ ነው ያለው። ይህን እርግማን እኛ ሀገር ይዞት መጥተዋል። ምን በመሰለ ፌሚኒስት ምናምን በሚል በአርቲስቶች በተለያየ ነገር እንትን እያደረገ ያለ ማለት ነው።
እነዚህ plastic surgery የሚሰሩ ሰዎች ጥናቱን ጉግል ላይ ፈልጉ ነው። በጣም ጨካኝ ነው የሚያደርጋቸው። የሚሰሩበት ነገር በጣም ጨካኝ ነው የሚያደርጋቸው። ጉግል ላይ search አድርጉ ነው። እውነት ነው ምናምን ማንነታቸውን ነው የሚቀይረው፣ አስተሳሰባቸውን ነው የሚቀይረው፣ ጨካኝ እንዲሆኑ ነው የሚያደርጋቸው። ስለዚህ የምትናገሩትን ነገር በጣም ተጠንቀቁ።
ቤታን ለምንድን ነው የሚሳደበው? ቤታን ሰደባት እንዴ?
የሚሰሩበት ነገር በጣም ጨካኝ ነው።
ቤታ፣ ቤታ ስሚ፣
እርግማን ውስጥ ያለ ይህን እርግማን እኛ ሀገር ይዞት መጥተዋል። ምን በመሰለ ፌሚኒስት ምናምን በሚል።
ቆይ ቆይ፣ ቤታን ሰደባት በመሀል ስለሚፈራት ነው ስሟን ያልጠራው። ስሙ።
እነዚህ plastic surgery የሚሰሩ ሰዎች ጥናቱን ጉግል ላይ ፈልጉ ነው። በጣም ጨካኝ ነው የሚያደርጋቸው። የሚሰሩበት ነገር በጣም ጨካኝ ነው የሚያደርጋቸው። ጉግል ላይ search አድርጉ ነው። እውነት ነው ምናምን ማንነታቸውን ነው የሚቀይረው፣ አስተሳሰባቸውን ነው የሚቀይረው። ጨካኝ
ቤታ
እንዲሆኑ ነው የሚያደርጋቸው። ስለዚህ የምትናገሩትን ነገር በጣም ተጠንቀቁ። ፍትህ መጠየቅ አንድ ነገር ነው። በፍትህ መልክ ግን ፍትህ በመጠየቅ ውስጥ አስመስሎ ግን መርዝ መርጨት በጣም ከባድ ነው።
Yeah, plastic surgery የሚሰሩ ሴቶች ጨካኝ ተሳዳቢዎች ናቸው። ቤታዬ ፍርጃሽ
ለትውልዱ ልታስቡ ይገባል። ይህ ፊልም አይደለም። አንድ ፊልም ይሰጣቸዋል። ከዛ በኋላ cut continue እየተባለ አንድ ፊልም ሁለት ፊልም ይሰራሉ። ከዛ በኋላ የሆነ ባለሀብት፣ የኛ ሀገር ባለሀብት አለ፣ ድሃ ከሚረዳ፣ ቤት የሚፈረሰበትን ከሚሰራ ቁጭ አድርጎ ሴቶች የሚሰራ ባለሀብት አለ። ለድሃ የማይራራ ማለት ነው።
የ4 ሚሊዮን ብር ለኔኒዝ መኪና የገዛው ማን ነው? እናንተ አማርኛ የገዛው፣ Jesus፣ አማርኛ የተጣመመ የገዛው አልኩኝ።
ስለዚህ የምንናገረውና የምናደርገውን ነገር ማገናዘብ ያስፈልጋል፣ በጣም ያስፈልጋል። ሴት ልጅ ሃይማኖት አያስፈልጋት ምን ማለት ነው? እዚህ ጋር ሁሉም ኢትዮጵያዊ ሊቃወሙ የሚገባው ነገር እኛ እየጸለይን ህዝቡ አንድ ይሁን፣ ህዝቡን አንድ ያድርገው ብለን ወደ እግዚአብሔር ነው የምንጮኸው።
እኔ ግን ምን መረጃ አለው ማራማዊት her source of income is ወንድ እንደሆነ ምን መረጃ አለው? ምን መረጃ አለው? ማለት ሴት ልጅ just because ስላማረች፣ እራሷ ላይ invest ስላረገች መልኳ ላይ፣ why ሴት ልጅ የራሷን ገንዘብ አትሰራም? ከዛ ስለ plastic surgery የሚያወራው ዊግ የሚያደርግ ወንድ ነው። ስለ plastic surgery የሚያወራው ዊግ የሚያደርግ ወንድ ነው ቲክቶክ ላይ። ከዛም በኋላ ስለ ተመሳሳይ ጾታ ደግሞ የሚያወራው filter ተጠቅሞ መልኩን remodel አድርጎ ከነገና ጡቱን ራሱ lace ልብስ ለብሶ ጡቱን እያሳየ ዊግ ለብሶ ቲክቶክ ላይ የሚቀመጥ ወንድም ነው። ምን የሚለው ስለ ተመሳሳይ ጾታ የሚያወራው ምንድን ነው ያለችው? ተመሳሳይ ጾታ አይደለች እች ልጅ። Same time you're talking about የሚያወራው የምታወራው ፊራውል እቺ ሴት አልክ ከወንዶች ገንዘብ ተቀብላ ራሷን remodel አረግ አልክ፣ አረገች አልክ። እሺ አልን። ከዛም በኋላ oh no ግብረ ሰዶምን እያስፋፋች ነው። ከወንድ ጋር ተኝታ እራሷ ላይ የምትሰራ ሴት እንዴት ነው ግብረ ሰዶም የምታስፋፋ? No, እሱ እኮ ነው ያለው። ከዛን plastic surgery የሚያደርጉ ሴቶች እንትኑ ክፉ ያደርጋቸዋል። ምን አይነት investigation አድርጎ ነው? እንዴት አወቀ? እኔ አሁን አብራኝ ምሰራ ልጅ የተሰራች እኔን ራሱ inspire እያደረገችኝ ልሰራ እንደ እያልኩኝ ማለት ነው። እና she's the sweetest thing፣ በጣም sweet ናት።
እኮ ነው ያለው። ፌሚኒስቶች አለ። ፌሚኒስቶች ይኸውላችሁ፣ ፌሚኒስት ስንት አይነት ነበር ድሮ ስማር? ሶስት ነው እንደዚህ ያለ። Radical feminist ኦች የሚባሉ አሉ። Radical feminist ኦች ከወንድ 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 ውስጥ የሌሉ፣ በቃ ብሔራቸው ምናቸው ሴትነት ላይ ትዳር ያላት፣ አሁን ፋፊ ጓደኛዬ ትዳር አላት። በጣም submissive wife ናት። በነገራችሁ ላይ ፋፊ ማለት የኔ ጓደኛ ማለት አወቃችሁት። እሷ ማለት ምግብ የምትሰራ የለም submissive wife፣ ባል ያለ በኋላ ደውላለሁ ምናምን የምትል ናት። እና እነዚህን ሴቶች ነው ሌዝቢያን እያላችሁ የምትሰድቧቸው። ትዳር ያላቸው ሴቶች እነ ቤዛ ምናምን ማለት ነው። እና ይሄ ትክክል አይደለም። ፌሚኒዝም ሳያነብ፣ ስለ ፌሚኒዝም ሳያቅ፣ ምንም ሳያቅ መቶ ብቻ የእኛ ማህበረሰብ እንትን ስለሆነ ሄዶ መሳደብ። እቺ ልጅ ያለችው እሺ ሃይማኖት ምናምን አያስፈልግም መብቷ እኮ ነው፣ መብቷ። ሃይማኖቴ እኔ ከጾታዊ ጥቃትም ሆነ ከምንም protect አያደርገኝም። ሃይማኖት ለእኔ ማለት ነው። የእሷን እምነት እንትን ለመጣል ፕላስቲክ የተሰራሽ ክፉ ሴት፣ ከወንድ ጋር የምትወጪ ጋለሞታ ምናምን እያለ ነው የሄደባት እኮ። Personal life ፏን ነው። እሷ ሀሳብ ታወራለች፣ እሱ ስለ personal ህይወቷ ነው የሚያወራው። አይመስላችሁ? እና ተራገጠ ዛሬ እና ገርሞኝ ነው። Anyway ምን አገባን? ስለ ዋናው ነገር ዛሬ እናወራ። እሺ ፊራኦል ati fayyaadha miti? Obboleessa Daraartuudha miti? Obboleettii kee hin beekaa እሺ he didn't understand፣ understand ም ሊያደርግ አይችልም እሱ። እሺ I get it ፊራኦል፣ I get it። በቃ comment አትጻፍ፣ comment አትጻፍ። I get it፣ ገብቶኛል። በቃ እየረበሽክ ነው። ይሄን አይታችሁታል? Okay፣ ሌኒስ ከጋሽ ወልደ ጊዮርጊስ ጋር፣ ከእሳቸው ጋር ያላት ግንኙነት ማስታወቂያ የመስራት business relationship ነው። So ለምን ሰድቡኝ? አትስደቡኝ። እኔ ላለቅስ እችላለሁ። Please። ምን አደረኩኝ? Comment ኡ ፈጠነ ብዬ ነው። ይሰርቡኛል። እስኪ የምትሰድቡኝ ሰዎች why? No. ሰርተሻል። አትስደቡኝ። እኔ ላለቅስ እችላለሁ። እኔ ጥሩ ሰው ነኝ። Please. በእውነት አትስደቡኝ። ስለ ቀነኒ እያወሩ አይደለም፣ ህይወቴን እየኖርኩ ነው። እንዳታለቅሽ። እሺ፣ እሺ፣ አላለቅስም። አንተ ካልከኝ አላለቅስም። እሺ። ጋሽ ወልደ ጊዮርጊስ ከሌኒዝ ጋር ያላቸው ግንኙነት ምንድን ነው?
Business relationship ነው። ምንድነው relationship ኡ? ዱባይ በየሳምንቱ ትመጣለች፣ ማስታወቂያ ትሰራለች። ያው እየደነሰች ምናምን ማስታወቂያ ትሰራለች። እና okay አልኩኝ ማለት ነው። ከዛ ዛሬ የሳራ ዘሀበሻ ለምቶ ሳራ ዘ አላበሻ ሬስቶራንት ቪዲዮ ሲ post አየሁ። ማስታወቂያውን ለመስራት እስቲ ንገሩኝ። ሌኒስ ከባለትዳር ወንድ ጋር ከታወቀ ከባለትዳር ወንድ ጋር ብሰራ ነው የሚሻለው ወይስ እኚህ የተከበሩ ባለሀብት ትልቅ ሰው የተከበሩ ጋሽ ወልደ ጊዮርጊስ ከተከበረች ባለቤታቸው ጋር ቢሰሩት ነው ጥሩ? የትኛው ነበር ትክክል? ምን ችግር አለው? ምን ችግር የለውም። ባለቤት no፣ ቲክቶክ አላት፣ she's famous፣ ባለቤታቸው መሆኑ ይታወቃል። እንዲሁም በደንብ view የሚኖረው respect የሚኖረው family ን አንድ ወንድ ይዞ ወጥቶ አንድ ሬስቶራንት ባለቤቱን እያጎረሰ ቪዲዮ ቢቀረጽ ነው ወይስ የሰውን girlfriend የነበረችን ልጅ ስጋ እያጎረሰ ተቀርጾ ቢ post ነው? ለአይንም ለወግም ማለት ሴት ልጅ ምን ይሰማታል? የልጅ እናት ምን ይሰማታል? ተለያይተዋል ከፊራኦል ጋር። እንዲህ አይነቱ ምስኪን እኮ ነው። አደራድሮ እኮ የሚሸጥክ ምስኪን ነው። እንደዚህ ልጁ ምስኪን ነው። Why እኔ ግን ከባለቤታቸው ጋር ቢሆን ያምራል ብዬ አስባለሁ። ግን ባለቤታቸውን የቤት ሰራተኛ ናት ብለው ስለሚያስቡ maybe አይገባትም ብለው ያስባሉ። እንደ ማስታወቂያ መስራት ቆይ she's not beautiful enough ብለው ሊያስቡ ይችላሉ። ማስታወቂያ ቢሆንስ ምን ይሰራል ማስታወቂያ? እሱ ባለሀብት አይደል እንዴ? ባለሀብት ማስታወቂያ ሲሰራ አይታችሁ ታውቃላችሁ? ደግሞ እንደ ዛሬ እንደ ዮናስ ሙሉነህ በአጋጣሚ ሳይሆን planned ተደርጎ እንደ ባል አባት ባልና ሚስት አንድ አይነት ባህል ልብስ ለብሰው ከሚስታቸው በላይ ጥራት ያለው አበሻ ቀሚስ ለብሳ ነው ሌኒዝዬ፣ ዊጓም ከሚስታቸው በላይ ነው ምር ብላ። ምን አናደደሽ? ምን አናደደኝ? የኔ ባል ቢሆን ዘቀዝቀው ነበር፣ ረግጠው ነበር። በእውነት አሁን እኮ ትንሽ ነው የቀረው፣ ትንሽ ነው የቀረው። የኔታ ሚዲያ ላይ እናይ። ፊራ የመልስ ምት ይሰጣል ወይ? ምን አይነት በርበሬ ያ እየተጎራረሱ Anyway, I won't do it። እኔ ባሌ ቢሆን አንድ ቤት እየኖርኩ ማነ ጨቡዴ ምን አረክ ዛሬ ቲክቶክ ላይ? ማለት እኒህ ሰውየው ባለሀብትም አይደሉም፣ TikToker ናቸው ከኛ ጋር የሚገፉት። ቲክቶክ ዛሬ ምን አዲስ ነገር አለ? ጨቡዴ ስልክ ኦ ማስታወቂያ እኮ ሰራው ፈመስኩልሽ ምናምን ባለ ቢለኝ ጉዱ ፈላ። ከሌላ ሴት ጋር ስትጎራረስ why you don't need the money? ብሩን እኮ አትፈልገው man, you rich, right? አጎራረሱ ደግሞ የፍቅር ነው። እኔ ራሱ አሁን ባል ቢኖረኝ እዚህ ቤት እንደሱ ሰው እያላጎረስከኝም ብዬ ነው የምፈታው። Who's ጆሲ? No፣ አሁን እኔ አላጎረስከኝም፣ እንደሱ አይነት ሀበሻ ቀሚስ አልገዛልኝም። Yeah፣ ጥሬ ስጋ ጉርሶኝ አያውቅም። አሁን እኔ ጉድ ክፈል።